በአሁኑ ዘመን እውነተኛ የፍቅር ታሪክ አለ ወይስ የለም ብላችሁ ታስባላችሁ? አለ ግን እውነተኛ ፍቅር አለ ወይስ የለም? አንድ ታሪክ ላካፍላችሁ። አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ውድ የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁ? በያላችሁበት የአላህ እዝነት ራህመት ከእናንተ ጋር ይሁን እያልኩ ዛሬ ደግሞ በአዲስ ርዕስ በአዲስ ነገር መጥቻለሁ። ለቤቱ አዲስ የሆናችሁ የደወል ምልክቱን በመጫን ቤተሰብ ሁኑ። ቤተሰብ የሆናችሁ ደግሞ share like አድርጉኝ ማለት ነው። ዛሬ የመጣሁትኝን የነብዩ ሰለላሁ ዐለይሂ ወሰለም እና የኸዲጃ ረዲየላሁ አንሁ እውነተኛ የፍቅር ታሪክ ክፍል 1። እሺ፣ በአሁኑ ዘመን እውነተኛ ፍቅር ከፊልም፣ ከቃና ቲቪ እና ከአማርኛ ፊልም እያዩ የሚመኙ አሉ። ግን እውነተኛ ፍቅር ገና ማህበራዊ ሚዲያ ሳይመጣና እንደ አሁኑ modern ስልጣኔ ሳይመጣ በፊት የተጀመረ ነው። በፊት እውነተኛ ፍቅር ምን ይመስል ነበር? እንደ ዘመኑ ፊልም ተጣልቶ መታረቅ ይሆን? እስከ ተከታታይ ታሪክ ጀምረናል። እስከ ምንጨርስም አብረን ይከተሉን። በቀድሞው ኢስላም በጃሂልያ ዘመን ወደ ኢስላም ጥሪ ከመጀመሩ በፊት 15 ዓመት ገደማት አንድ ውብና ተክለ ሰውነቱ ያማረ ወጣት ካዕባ አጠገብ ከሚገኘው በኸዲጃ ቢንት ሁለይድ ረዲየላሁ አንሁ ቤት አጠገብ አለፈ። ወጣቱ ሲያዩት ፊት እንደ በድር ጨረቃ የፈካ፣ መልከ መልካም፣ የአይኖቹ ጥቁር የበረታ፣ የሽፋሽፍቶቹ ጸጉር ረጅም፣ ጸጉር በጣም የጠቆረ፣ አንገቱ ላይ መስሎ፣ አይኖቹ በተፈጠሩ የተኳሉ፣ ቅንድቡ ቀጭንና ረጅም፣ ከሩቅ ሲያዩት እጅግ ሲበዛ ቆንጆ፣ ሲቀርቡት ተወዳጅ፣ ጥርሱ ነጭ፣ አፍንጫውን ቀጥ ያለ ነበር። በወቅቱ የከድጃ ቤት የዳርን አሰድ ቢን አብዱል ዑዛ ቤት ከካዕባው ጥቂት እርምጃ ነበር የሚርቀው። አንድ የአይሁድ መነኩሴ ከከድጃ ቤት ውስጥ ቁጭ ብሎ ካለ መልከ መልካሙ ወጣት አየው። ከድጃንም ወጣቱ ተጠርቶ እንዲመጣ አዘዛት። ወጣቱ ከከድጃ አገልጋይ ተጠርቶ መጣ። አይሁዳውያን መነኩሴ ወጣቱ በትህትና ልብሱን ከትከሻ አካባቢ ገልጦ እንዲያሳየው ጠየቀው። ወጣቱም እንደተጠየቀው አደረገ። አይሁዳዊ ትከሻው አካባቢ ባየው አስደናቂ ነገር ተደሰተ፣ አቅፎም ሳመው። ሁኔታውን ስትከታተል የነበረችው ከድጃ ለአይሁዳ ይህን ድርጊትህን ቁረይሾች ቢያዩህ አንተን ከመቅጣት ትዕግስት የላቸውም አለች። በእርግጥ የአይሁዳ ድርጊት ለምን እንደሆነ ከድጃን ረዲየላሁ አንሁ የገባት ነገር የለም። ወጣቱን ስታየው ፊቱ የፈካና የሚያምር አንደበት ረቱዕ ነበር። በሌላ ጊዜ አይሁዳ ለከድጃ እንዲህ አላት። በተውራትና በኢንጂል ኪታቦች ላይ ሰፍሮ እንዳየሁት የአንድ ብርቱ ሰው መምጫ እየተቃረበ ነበር። ይህ ሰው የተወለደው እዚሁ በመካ ነው። እናትና አባቱ በልጅነቱ ይሞታሉ። አጎቱ ያሳድጉታል። ወደ መዲና በተውራትና በኢንጂል ኪታቦች ላይ ሰፍሮ እንዳየሁት የአንድ ብርቱ ሰው መምጫ እየተቃረበ ነው። ይህ ሰው የተወለደው እዚሁ በመካ ነው። እናትና አባቱ በልጅነቱ ይሞታሉ። አጎቱ ያሳድጉታል። ወደ መዲናም ይሰደዳል። የሻምን ስልጣን በእጁ ያደርጋል። በመካ ያሉትን ጣዖታት በሙሉ ሰባብሮ በማስወገድ ካዕባን ንጹህ ያደርገዋል። ከከድጃ አይሁዳ የተረከላትን በጥሞና አዳመጠች። በንግግሩም ተማረከች። ልቧ ጓጓ። ወጣቱን ለማወቅ ፈለገች። በሌላ ጊዜ አጎቷ ወርቃን ስለዚህ ጉዳይ ጠየቀችው። ወርቃም ወደ ሻም ሶሪያ በመሄድ የኢንጂል መጽሐፍ ስላጠናና ስለመርመራ ይመጣል ተብሎ የተነበየውን ታላቅ ሰው ከቁረይሽ እንደሚያገባ በገንዘብ እንደምትረዳውና ከጎኑ እንደምትሆን አረጋገጠላት። ሱብሃንአላህ፣ በጣም ይገርማል። ኢላሂ ከአሳሰቶች አታድርገኝ፣ በምላስ ወደ አንተ ከሚጠሩት በተግባር ግን ከዲን ከሚያርቁት አታድርገን። ለሌሎች መካራ ራሴን ግዝ ዘንጊ አታድርገኝ። ሰዎች ከሚያስቡኝ በላይ አድርገኝ። ከእለተ ወደ እለትም ብርታትና ጽናቱን ስጠኝ። ጥሩ ሙስሊምና ጎበዝ አማኝ አድርገ ግደለኝ። ከደጋጎችም ጋርም ቀስቅሰኝ። ኦኽቲ እንዴት ነው ክድማ? አብሽሪ፣ አላህ በጀነት ይካድምሽ። በልፋትሽ ልክ አላህ በጀነት ያበሽሪክ። አንዳንድ ሰዎች አላቸው አይደል እግሬን መሬት አይነካው ብላችሁ ቁጭ ብላችሁ በኳዲም የምትካደሙ እህቴ፣ አላህ አፊያ እስከሰጠሽ ድረስ በአፊያሽ ተጠቀሚበት። ሀቂቃ አንዳንድ ሰዎች ሽንኩርት ለመክተፍ እንኳ እጃቸውን የሚበላሽ የሚመስላቸው ሰዎች አይጠፉም። ብቻ ልልሽ እየፈለኩት ራስሽን መጠበቅ ባለብሽ ያክል ተንከባከቢ፣ ግን በጣም ሰማይ አትሰቀይ። ምክንያቱም ያለው ዱንያ ነውና ሰውነትሽን ነገ አፈር ይለብሳል። አትጨነቂለት። ለባልሽ ልብሱን እጠቢለት፣ ተኩሽለት፣ ሀታ እስከ ሌላውን ምግብ ራስሽን አብስይለት፣ አቅርቢለት፣ ቤቱን በሚፈልገው መልኩ ያዢ። አልጋሽን ለሌላ አካል አሳልፈሽ አትስጪ። ሌላ ሰው እንዲያስተካክልልሽ አሳልፈሽ አትስጪ። ለባልሽ ሁሉን ነገር ራስሽን አድርጊለት። የዛኔ ፍቅርሽ ይገባዋል። ድክመት እሱም በእጥፋት ይወድሻል፣ ይንከባከብሻል። ችላ ብለሽ በኳዲም ሁሉም የምታሰሪ ከሆነ እወቂ እሱ ዘንድ ትናቂ ያለሽ። መቼስ መልክሽን አጥቦ አይጠጣ። በመልክሽ አትደናነቂ። ይልቁንስ አላህ በሰጠሽ ውበት በመልካም ስነ ምግባር ሁሌም አምረሽ ድምቅ በቃ በይ። ወላሂ ጊዜው ሳይረፍድ ባልሽን ያዢ። በተሳሳተባቸው ወይም አዳልጦ በወደቀባቸው ጉዳዮች ላይ ሁሉም ፈላስፋ ይሆናል። ሀሳብ ያነሳብሃል፣ ሀሳብ ይጥልብሃል። እውነት ነው ወላሂ ሀሳብ ይጥልብሃል፣ ይንኮላኮላል፣ ይዘባበታል። ራሱንም አንተ የነበርክበት ቦታ ላይ አስቀምጦ ሊረዳህ የሚፈልግህ ሰው እምብዛም ነው። የለም፣ ምንም የለም በዚህ ሰዓት። እሺ፣ እና ቀጣይ ክፍል 2 የከድጃን ረዲየላሁ እና የነቢዩ ሰለላሁ ዐለይሂ ወሰለም ይዘን እንመጣለን ማለት ነው። ያሁኑ በዚሁ ክፍል 1ን ይዘን መጥተናል ማለት ነው። ያው ያቆምነውም በሌላ ጊዜ አጎቷ ወረቃን ስለ ጉዳዩ ይጠይቃቸው፣ በሌላ ጊዜ ደግሞ እንደሚያስረዷት እዚህ ላይ ያቆማል ማለት ነው። ክፍል 2 ይቀጥላል። ጊዜ ለሰጠን አላህ ጊዜ አጣው ከማለት አላህ ይጠብቀን ውዶችዬ ማለት ነው። አላህ ሱብሃነሁ ወተዓላ ይጠብቃችሁ ይጠብቀን። በያላችሁበት የአላህ እዝነት ረህመት ሁሉ ከእናንተ ጋር ይሁን። አላህ ሀገራችንን ሰላም ያደርግልን ውዶችዬ ማለት ነው። እኮ ሁሉም ነገር ሀገር ሰላም ሲሆን ሁሉም ሰላም አለ።
ሀገር ሰላም ካልሆነ ባዶ ነው ህይወት ማለት ነው። ቪዲዮ ደስ ካላችሁ like፣ share እያደረጋችሁ በ comment ደግሞ አስተያየት ስጡኝ ማለት ነው። ያኔ ዝም ብሎ በርቺ በርቺ ምናምን ነገርም ሳይሆን እስኪ እንደማመጥ፣ ቪዲዮ ስንሰራ ስንት እንደደከምን ስንት እንደምንደክም ሁላችንም እናውቃለን። እና እስቲ ሁላችንም ብንሆን እንበረታታ፣ like እንደራረግ፣ እንተሳሰብ ማለት ነው። አላህ ሱብሃነሁ ወተዓላ በያላችሁበት ሁሉ ይጠብቃችሁ፣ ይጠብቀን፣ አይለያየን ከክፉ ነገር ወጥቶ ከመቅረትም አላህ ይጠብቀን ውዶችዬ፣ ወጥቶ መቅረትን አላህ ይያዝልን። ከሁሉም በላይ ወጥቶ መቅረት በጣም ክፉ ነው በአሁኑ ሰዓት። አላህ ሀገራችንን ሰላም ያደርግልን። ከዚህ እሰናበታችኋለሁ። Bye bye ውዶችዬ፣ አላህ ይጠብቃችሁ ይጠብቀን።